አንጋፋው ሰው ባለፉባቸው የፖለቲካና ምጣኔ ሀብት ጎዳናዎች ሀገራቸውን ቀና በሚያደርጉ እሳቤዎቻቸው አገልግለዋት አልፈዋል። ሁሉንም በእኩል ዓይን መመልከት፣ ሀገርን ከምንም በላይ መውደድ ለሚቀጥለውም ትውልድ ያኖሩት ቅርሳቸው ስለመሆኑ ብዙዎች በጋራ ይመሰክራሉ። እውነትን ፍለጋ መዳከር፣ እሾህና ጋሬጣውንም ምንም ያክል ቢያሳምምም ችሎ ማለፍን ተጎንጭተው መቻል እንደሚቻል ለቀጣይ ትውልድ ያስተማሩ አቶ ቡልቻ ደመቅሳ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ስለ አቶ ቡልቻ ይህንን ይላሉ። አቶ ቡልቻ ደመቅሳ ለሁላችንም ታላቅ አባት፣ የሀገር ባለውለታም ናቸው ብለዋቸዋል። ታማኝነት፣ በላቀ ስብዕና ቅድሚያ ለሀገርና ለሕዝብ ሰጥቶ መስራት ከአንጋፋው ሰው ኑረት የሚቀዳ እውነት ነው። እንደ ከንቲባ አዳነች።
ከአቶ ቡልቻ የህይወት ታሪክ አጠቃላይ ለሀገር ከሰጡት አገልግሎት በርካታ ነገሮችን እንማራለን። በተለይ በታማኝነት ማገልገል፣ በታላቅ ስብዕና ማገልገል፣ ቅድሚያ ለሀገር ለሕዝብ ቅድሚያ መስጠትን፣ የትኛውም ቦታ እድል ከተገኘ በዛ እድል ተጠቅሞ ሀገር እንድትጠቀም ማድረግን፣ እነኚህ ትልልቅ ስብዕናዎችና በብቃታቸውም ደግሞ የሰጡን ትልቅ አገልግሎት በሕይወታችን ውስጥ ትልቅ አሻራ ሆኖ ሲዘከር ሲታወስ ይኖራል። ትውልድም ይማርበታል ብለን እናምናለን።
በስራ አጋጣሚ የተፈጠረ ገጠመኝ። በአንድ ወቅት ከንቲባ አዳነች አቤቤ የሕዝብ ተወካዮች ምክር ቤት አባል ሆነው አቶ ቡልቻም በምክር ቤቱ በነበሩበት ወቅት ነበረ። ለፓርላማው ጽሕፈት ቤት ኃላፊነት እየተወዳደሩ የነበሩትን ወይዘሮ አዳነች አንዳንድ አባላት ውድድሩ ላይ ጥያቄ አለን አሉ። የአቶ ቡልቻ እይታ ግን ለየት ያለ፣ ሁሉንም የሚያስተምር ሆኖ አለፈ።
አቶ ቡልቻ እጅ አወጡ። እጅ አወጡና የተከበራችሁ ተፎካካሪ ፓርቲዎች፣ የምንቃወመውና የማንቃወመውን እንለይ። ሴቶች ለዚህ አይነት ቦታ መብቃት ሲችሉ ማንም ያቅርብ ማንም፣ ገዢ ፓርቲም ቢያቀርብ፣ ሁላችንም በጋራ ቆመን አንድ ላይ ልንደግፈው የሚገባ እንጂ የምንቃወመው ጉዳይ አይደለም አሉ። በወቅቱ ሀሳብ ያነሱትም ሀሳባችንን አንስተናል፣ ለተቃውሞ አልነበረም ያነሳነው አሉ።
አሁንም ሌላ ገጠመኝ። ከንቲባ አዳነችና አቶ ቡልቻ ደመቅሳ ሕግና ስርዓትን አክብሮ ስራና ስራን ብቻ ለመስራት ከንቲባዋ በጽህፈት ቤት ኃላፊነታቸውና በምክር ቤቱ አባልነታቸው በሚታትሩበት ጥቃቅን ፈተናዎችን አስተናገዱ። በአንድ ቀን እዛው ምክር ቤት አካባቢ ያገኟቸው አቶ ቡልቻ ደግሞ ሁሉም ሰው በሕግ መመራት እንዳለበትና በዚህ ላይ ወይዘሮ አዳነች ጠንክረው መውጣት እንደሚገባቸው ምክር ይለግሷቸዋል።
አንደኛ በውስጣቸው ያለውን ጥልቅ ሀቀኝነት፣ ሁለተኛ ለዲሞክራሲ ያላቸውን ጽኑ እምነት፣ ሶስተኛ እንግዲህ ሴት በዚህ ደረጃ ስትሾም ሲባል ውስጣቸው ጥልቅ የሆነ ዲሞክራሲያዊ አስተሳሰብ ባይኖር በፓርቲ እሳቤያቸው ላይ ያስቡ ይችሉ ነበረ፣ ግን አልነበሩም አቶ ቡልቻ እንደዛ። ሶስተኛ ለሕግ በላይነት ያላቸው ጽኑ እምነት፣ ዛሬ ደግሞ እንደሰማሁት ባለሙያም ናቸው። ስለዚህ ከህይወታቸው የምንማረው ብዙ ያለንበት ሁኔታ ያልፋል። የማያልፍ ታሪክ መስራት፣ የማያልፍ legacy ጥሎ ማለፍ ከሁላችንም ይጠበቃል። ለትውልዱም ይሄንኑ ነው የምንለው። ክብርት ባለቤታቸው ወይዘሮ ሄለን ገብረ እግዚአብሔር፣ ልጆቻቸው፣ የልጅ ልጆቻቸው፣ ወዳጅ ዘመዶች፣ የስራ ባልደረቦች ሁላችሁም ፈጣሪ አምላክ መጽናናትን ይስጣችሁ።
በአድዋ ድል መታሰቢያ በተዘጋጀ የአስክሬን ሽኝት መርሃ ግብር ላይ ቤተሰቦቻቸውና ወዳጆቻቸውም ስለ አቶ ቡልቻ ደመቅሳ ሀገር መውደድ፣ ታማኝነትና ለሌሎች መትረፍረፍን አንስተዋል።
ከልጅነታችን ጀምሮ አባታችን ብዙ ያስተማረን ነገሮች አሉ። በጥቂት ለመግለጽ ያህል ሀቀኝነት፣ በትምህርት ቤትና በስራ ላይ ጠንክሮ መስራት፣ በምናምንበት ነገር ሁሉ ጽኑ ሆኖ መገኘት። እነዚህ ትምህርቶች እስከ መጨረሻ ድረስ በተግባር አሳይቶናል፣ አስተምሮናል።
አባታችን በጣም ሀገር ወዳድ ሰው ነበር። አንድም ሁለትም ሰው ከተሰበሰበ ሁልጊዜ የሀገር ጉዳይ ተነስቶ መወያየትና ይመርጥ ነበር። በዚህ ውይይቶች አባታችን ነገሮችን ከብዙ አቅጣጫ እንድናይ አስተምሮናል።
ከሁሉም በላይ እግዚአብሔር ረጅም ዕድሜ ሰጥቶት ለሀገሩና ለወገኑ ሰርቶ ለማለፍ ስለረዳው በጣም አመሰግነዋለሁ። አሁን ቡልቻ ከእግዚአብሔር ጋር ነው ያለው። ስለዚህ ልቤ በሰላምና በሐሴት ተሞልቷል።
ከንቲባ አዳነች አቤቤም ለዚህ ሀገር ባለውለታ ሰው እሳቸውን የመሰሉ ሌሎችን ለማፍራት መንገድ በሚጠርግ መልኩ ታሪካቸውን ለቀጣይ ትውልድ ለማሸጋገር ይሰራልን ብለዋል።
እንደ መንግስት ይሄ ትልቅ ስብዕናቸው፣ ለሀገርና ለሕዝብ የሰጡት ታላቅ አገልግሎት እንዲጻፍ፣ ልጆች እንዲማሩበት፣ ትውልድ እንዲማርበት ትልቅ reference ሆነው ለሌላውም ትውልድ ደግሞ መሸጋገር እንዲችል እሳቸውን የመሰሉ ትልልቅ ሰዎችን እንድናከብር፣ እንድናፈራ የሚፈለግብንን ኃላፊነት ሁሉ እንወጣለን።